ለመጉዳት በጣም ደፋ ቀና እያሉ ነው የኪራ ሴቶች። የኪራ ሴቶች በዙ ማለት ነው። ኪራ ሴቱን ከማብዛቱ የተነሳ ለእያንዳንዳቸው ቆራጥ መልስ ባለመኖሩ ጽናትን እየጎዳት ይገኛል። ምክንያቱም ቤቲም ወይም ደግሞ ሶሲም የምትባለው የሴት ጭራቅ ማለት ነው። እነሱ ሁለታቸውም ኪራን የማያገኙበት ምክንያት ጽናት ናት ብለው ነው የሚያስቡትኝ። ስለዚህ ጽናትን ለመጉዳት በግራ ቀኝ እንግዲህ ተሰልፈዋለኝ። ዛሬ አንድ ብለው ጀምረዋል። በፊት እንኳን እንደው ከስድብ ውጭ ያለፈ ነገር አልነበረም። ዛሬ ግን አደንዛዥ እጽ በመስጠት ወይም ደግሞ እንግዲህ ራሷን እንድትስት በማድረግ ሶሲ ጽናትን አሳመማት ወይም ደግሞ ራሷን አንስታታለች። የሆነላችሁ ጽናትዬ እንግዲህ ነፍሰ ጡር ናት መሰለኝ፣ ያስመልሳታል፣ ያዞራታለኝ፣ ራሷን ያማታለኝ። ስለዚህ ሐኪም ቤት መሄድ አለባት ተብሎ ሐኪም ቤት ግን መሄድ አልፈለገችም። ሐኪም ቤት ብትሄድ ግን የእርግዝናው ውጤት ይመጣል ብዬ አስባለሁ። ለዛውም ኪራ ነበር እንግዲህ ሊወስዳት የነበረው። እንግዲህ ኪራ ሐኪም ቤት ወስዷትኝ የእርግዝናውን ወይም ደግሞ ነፍሰ ጡር መሆኗን ቢነግሩትና ምን ምላሽ ሊሰጥ እንደሚችል አስባችሁታለኝ። ነገር ግን ናሆም እኔ ወስዳታለሁ በማለት ኪራን ለምኖት ወይም ደግሞ ኪራ ሶሲ ጋር ለመውጣት ፈልጎ በነበረበት ሰዓት ነበረ። ተንከሲስ ሶሲ የምትባለው የራስ ምታት መድኃኒት በማስመሰል እንግዲህ ራስን የሚያስት መድኃኒት እኔ እንዴት ጥሩ ሰው ሆነች እያልኩ ባሰብኩበት ሰዓት አምጥታ መድኃኒቱን ትሰጣታለች። መድኃኒቱን ከወሰደች ከትንሽ ጊዜ በኋላ እንዳያችሁት እንግዲህ ራሷን ስታለች። ራሷን ከሳተች በኋላ የምትናገራቸው ነገሮች በቃ ልቧ ውስጥ ያለውን ራሷን ሳትስት ወይም ደግሞ በ normal ማውራት የማትችለውን ኪራ ሶስት ነው ይታየኛል፣ ስለዚህ አንዳንድ እንካፈለው በማለት ትገልጻለች ማለት ነው። እንደዚህ ሁና ራሱ ቤቲ ምንም አይነት ርህራሄ አላየንባትም። ምክንያቱም ኪራ ማቀፉ ነው የሚያሳስባት፣ ኪራ ማምጣቱ ነው የሚያሳስባት እንጂ የጽናት መታመም የጽናት ማበድ እየታያት አይደለም። የሰው ልጅ ግን በዚህን ያክል ለሰው ክፉ ይሆናል ብላችሁ ታስባላችሁ? እኔ እየገረመኝ ነው። ሰው አንዳንዴ ሰው መሆኑን እየረሳ የልብስና የቁሳቁስ ወይም ደግሞ በሀብት ብልጫ ሰው ሰው መሆኑን ይረሳለኝ። ቤቲም እንደዛ ናት። እንዴት ሰራተኛ ሆና እንዴት ያቅፋታል በማለት ነው የምታስበው። ሴት ስለሆን ወይም ደግሞ ነግበኔ በማለት አያስቡትም። እንደዛውም ሆኖ ራሷን ስታ እንስታም እያወራችሁ ነበር። እኔ የፈራሁት ነገር ምን እንደሆን ታውቃላችሁ? ብነግራችሁ አታምኑም። እርጉዝ ናተኝ እች ልጅ ብዬ ነው ማስበው፣ ጽናት ማለት ነው። ስለዚህ እርጉዝ ስለሆነች የምሰጣት መድኃኒት ምናልባት ጎጂ ከሆነ ብዬ አሰብኩኝ፣ እንዳይጎዳባት ልጇን። ሶሲ ያጠመደችው ወጥመድ ሰርቶላታለኝ። እንግዲህ ኪራን አስክራ ወይም ደግሞ እሷ ሳትሰክር የሰከረች መስላ አብረው ተኝታ ነበረ። ጧትም ሲነሳ ያገኘው እሷና እሱ ከሱ መኝታ ቤት ተኝተው እሱ በድንጋጤ ነበር የተነሳው። እህቱ እንደሆነች ነግሯተኝ ወይም ደግሞ እንደማይሆን ወይም ደግሞ ማድረግ የሌለባቸው ነገር እንዳደረጉ ነግሯት ከመኝታ ቤቱ ይወጣል። ነገር ግን ወይ ጽናት ያላየችው ጉድ ብሏል። ምን ለማለት ፈልጎ ነው? እሷ ግን አብሯት ሳይሆን ያደረው እሷ ሆን ብላ ጠንስሳ ያደረገችው ነው። እሱ በልብሱ እንደነበር ነው። ከላይ ያለውን ልብስ ብቻ ቲሸርቱን ነበር እንዳወለቀ የነበረው። ነገር ግን check አላደረገም። ራሱን ስቶ ስለነበረ አሁን ሶሲ የምትለውን ነገር አምኖ ከመቀበል ውጭ አማራጭ የለውም። ሶሲ ሁን ያለችውን ይሆናል፣ አርግ ያለችውን ያረጋል። ምክንያቱም ከሱ ጋር እንዳደረች ከተናገረች ብዙ ስህተት ወይም ደግሞ ብዙ መጥፎ ነገሮች ይደርሱበታል። አንደኛ ጽናት፣ ሁለተኛ ቤቲ። ስለዚህ ሌሎቹም እነምሩ እነናሆም እንዲሰሙበት አይፈልግም። በመሀል እንኳን ትናንት ማታ በማለት ልታወራ ብትሞክርም እሱ እየደነገጠ እየፈራ ነው ያለው። እሷም የፈለገችው ወይም ደግሞ ማድረግ ያሰበችው እንደዚህ ነው፣ የፈለገችውን እንዲያደርግላት አይ ብሎ እንኳን ቅር ካለው ችን ሌሊት እንደ ማስፈራሪያ ለመጠቀም ነው ያሰበችበት።
ምክንያቱም ደውላ ያሰብኩትን አሳክቻለሁ እያለች ነው። ሀሳቧ እስካሁን ምን እንደሆነ አልታወቅም። ምክንያቱም ሀሳቧ እኔ አንተ ጋር ድሬያለሁ ብላ እቤቱ ላለመውጣት ነው ወይስ እንዲያገባት ወይስ እንዲወዳት ለማድረግ ነው ሀሳቧ? እኔ አልገባኝም። ልጅነታችን ጀምሮ አብረን ያለን ልጆች የምንዋደድ ነን በማለት ነው የምትገልጽለት። እሱ ግን የእሷን በመሸሽ ላይ ይገኛል። ጽናትንም ሄዶ እንግዲህ ጽናት ጋር እያወራ በነበረበት ሰዓት እንግዲህ ያለበት ሀሳብ ጭንቅ ገብቷተኝ ያው ልታቅፈው ብትሞክርም እንግዲህ የሆነች ፌንጣ ዘላ ቤት የምትባል ፌንጣ መታ እንግዲህ አበላሽተዋለች ማለት ነው። እሷ ብታበላሸውም ነገር ግን ጽናት ሄዳ ማውራቷን አላቆመችም። ሄደው እያወሩ ነበረ። ወይም ደግሞ እኔ እኮ ሲከፋህ ወይም ደግሞ ሲደብርህ አውቃለሁ በማለት እያጽናናችሁ ትገኛለች። እሱም የሚፈልገው እሱም የሚገርመው ነገር ዘላለም ወይም ደግሞ ከድሮ ጀምሮ የሚያውቁኝ ሰዎች እኔን ሳያውቁኝ ጽናት እኔን ታውቀኛለች በማለት የሚያስብም ወይም ደግሞ ጽናትን የሚወድበት አንደኛ ምክንያት ይሄ ነው። ከነቤቲ ከሌሎቹ በተለየ ጽናት ለሱ በጣም ታስብለታለች፣ በጣም ታውቀዋለችም። ስለዚህ እሱ መኝታ ቤት አልተኛም፣ ከተኛው ሌላ ነገር ይፈጠራል በማለት ሶፋ ላይ መቶ ተኝቶ ነበረ። ይህን ነገር ስታይ ግን ጽናትዬ በጣም ከፍቷተኝ እንባዋ ራሱ መቆጣጠር አቅቷተኝ ቁጣ እስከ ዛሬ ድረስ ተቆጥታ የማታውቀውን በጣም ተናገረችው። እንዴት እዚህ ትተኛለህ? ወይም ደግሞ እንዴት እንዴት አደርጋለህ? የምትለብሰው ነገር እንኳን አምጭልኝ አትልም ወይ በማለት በኃይል ቃል ትናገረዋለች። እንዴ እኔ ፈልጌ ነው እዚህ የተኛሁት በማለትም እሱ ይመልሳል። እሷ ግን ካልተመችህ ማሚ መኝታ ቤት አተኛም፣ ለራስህ ቦታ ስጥም፣ ራስህን አታስከብርም ወይ ነው ጉልበትህ እኔ ላይ ብቻ ነው የሚበረተው? እኔ ብሆን እኔ የሆነ ነገር ሳደርግ እኔን ለመናገር ትሮጣለህ። ነገር ግን ሁሉም እያንዳንዱ የራሱ አይምሮ አለው፣ የሚያስብበት ነገር አለውና ራስህን አትጉዳ በማለት እንባዋን እየዘረገፈች ተናግራለች። ደንቆታለኝ። እንዴ በህልሟ ነው ወይስ ከእንቅልፏ አልነቃችም እያለ ለምሩ እየነገራት ነበር። ምሩ ግን ደንግጣ ነበረ። ዛሬም በጥፊ መታት መስሏት ነበር። አረ አልመታዋትም እያለ ይመለስላታል። ነገር ግን እሷ ስለምትወደው እንደዚህ ወይም ደግሞ ራሱን ጥሎ ወይም ደግሞ በቃ ዝቅ ብሎ ከሌሎቹን ባለመናገር ራሱን እንዲጎዳ አትፈልግም ጽናት። ሁሉም ራሱን ያውቃል፣ ተናግረሃቸው ቦታ ቦታቸውን አዝዛቸው በማለት ትሄዳለች። እንዴ ምን ሆናለች ዛሬ እኮ ወይም ደግሞ እስከ ዛሬ እኮ ጽናትን እንደዚህ ስትናገር ሰምቻት አላቅም እያለ ይደንቀዋል ማለት ነው ኪራ። አንተ እኮ ስለማትረዳት እንጂ እሷ ላንተ ሁሌም ነው የምታስብልህ በማለት ትመልስለታለች። እሱም በመገረም ወይም ደግሞ ደስ እያለው ምን ያክል ታስብልኛለች እያለ ሲፈላሰፍ ነበረ። ግን እንደዛ ካለ ቤቱን ማስተካከል አለበት። ኪራ ስነ ስርዓት መያዝ አለብህ። ዛሬ በጣም ምርር ብላ ወይም ደግሞ ተናግራለች። ተናግራ አታውቅም። ሁሉንም በፈገግታ ነበረ። ነገር ግን እንዴት እችን ልጅ ወይም ደግሞ ገንዘብ አታ እንጂ ኑሮ እንጂ እንዲህ ዝቅ ያደርጋት ማንም የላብራቶሪ አይጥ ለምንድን ነው የሚያደርጓት? ማንም እየተነሳ መድኃኒት ይሰጣታለኝ ወይም ደግሞ ማንም እየተነሳ ይናገራታለኝ በማለት ለናሆሚ ትነግረዋለች። ናሆሚም በቤቲ ተበሳጭቶ ነበር። እንዴት ሁሌ ሕፃን ትሆኛለች በማለት ቤቲን ከፊታቸው ዘወር አስብሏታል። እሷም እንዴት እንደዚህ ያደርጋሉ? ዛሬ እንደዚህ ከሰጧት ነገ ደግሞ መድኃኒት ያበሏታለኝ። እንዴት እንደዚህ ያደርጋሉ? እኛ ስላለን እኛ ስለሌለን ሳይሆን በቃ ልጅቷን እንደዚህ ያደርጓታል በማለት በጣም እያለቀሰች ናሆሚ ያጽናናታል። ስለ አረብ ሀገሩ ጉዳይ ተነስቶ ነበር። አንተም ብትሆን የአረብ ሀገር ጉዳዩ ረጅም ጊዜ ሆኖታል። ሌላ ሰው ቢሆን እኮ እስከ ዛሬ ታደርስ ነበረ። መጥፎ ቃል ስለማይወጣት ነው። የአረብ ሀገሩ ጉዳይ 2 ወራትም አልፎታል።
አንተ ግን እስከ ዛሬ ግብ አላደረስከውም። እኔ ብሆን ኪራ ቢሆን ሌላ ሰው ቢሆን እስከ ዛሬ በት በት ብለህ ውጤት ላይ ታደርሰው ነበረ። ነገር ግን እሷ በጣም ጨዋና በጣም ለሰው አሳቢ ስለሆነች መጥፎ ቃል ስለማይወጣት ማንም እንደፈለገ ነው የሚያደርጋትኝ። የሚፈራት የሚያከብራት የለም። የጊዜ ጉዳይ እንጂ እንደዚያ ያደረጋት። አንተም እንደ ሌሎቹ ነህ፣ እንዴት እስካሁን ይቆያለኝ የእሷ ጉዳይ በማለት ምሩ ከፋም ብሏትኝ እንደ ማልቀስም እያለች ለናሆሜ ታስረዳዋለች። ይሄን ሁሉ እያየ ይሄን ሁሉ ሰቀቀን እያየ ኪራ ዝም ካለ በጣም ከባድ ነው። ሰራተኛ ብትሆንም በቤቱ እስካለች ድረስ ኃላፊነት አለበት። አንድ ሰው ቤቱ ሰው ሲኖር በኃላፊነት ስለሚኖር ማለት ነው። እንግዲህ ሶሲ የምትባለው መድኃኒቱን ከሰጠቻት በኋላ ቀጥታ የሄደችው ከቤት በመውጣት ነበረ። እንደዚህ ከፈጸመች በኋላ ማለት ነው። አሁን ግን መታ የምትደረድረው ምክንያት ፈጣሪ ይወቀው። እንደዚህ ብዬ ነው፣ በዚህ ወጥቶ ነው፣ በዚህ ገብቶ ነው እያለች ማአት ምክንያት ትደረድርልናለች። ምክንያቱም ለምን መድኃኒቱን እንደሰጠቻት አናቅም። ወይም ደግሞ ሶሲ ምን አልማ ነው ወደዚህ ቤት የመጣችው እሱንም አናቅም። ነገር ግን ሁለቱ ሰዎች ካሉ ጽናትን ማሳበዳቸው የማይቀር ነው። ነገር ግን በዚህ አይነት ኪራ አንዳንድ ነገሮችን የማይቀርፍ ከሆነ ጽናትም ብዙ ጊዜ እሄዳለሁ እያለች የምትመለሰው ሲመራት መሄዷ አይቀርም። አሁን ደግሞ ስትነቃ ከእንቅልፏ ወይም ደግሞ ከተሰጣት መድኃኒት ስታገግም ከህመሙ ምን ልታስብ ትችላለች? እሱን ፈጣሪ ይወቀው። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Comment ጻፉ፣ ሀሳባችሁን አስቀምጡ። መልካም ጊዜ።